በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘመን የማይሽረው ጊዜ የማይለውጠው ወረት የማያውቅ የማይለወጥ ድካም የሌለው ብርቱ ጉድለት የሌለው ሙሉ የዘላለም አምላክ እግዚአብሔር አባታችን ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። ትቀደሱም ዘንድ ፈልጉ በሚል ሐሳብ እንነጋገራለን። መነሻ ማድረገው ዕብራውያን መልእክት ምዕራፍ 12 ከቁጥር 14 ላይ ነው። ዕብራውያን 12 ከቁጥር 14 ነው። ከሰው ሁሉ ጋር ሰላምን ተከታተሉ ይላል። በዚህ ሐሳብ ባለፈው መልእክት ላይ ተነጋግረናል። ቀጥሎ ደግሞ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ትቀደሱም ዘንድ ፈልጉ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ፈልጉ ነው የሚለው። ፈልጉ ሲል የራሳችን ውሳኔ፣ መሻት፣ ጥረት፣ ናፍቆት ይፈልጋል ማለት ነው ቅድስና። እንደው ብዙ ጊዜ ሰዎች በመንፈሳዊ ሕይወታቸው እንደው እግዚአብሔር ቢረዳኝ፣ ካስቻለኝ፣ ካገዘኝ እንደው ይላሉ። ነገር ግን ፍጹም የሆነ ልባዊ መሻት ሊኖረን ይገባል። ለምሳሌ ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል። ዋላ ወደ ውሃ ምንጭ እንደምትናፍቅ ብሎ እግዚአብሔርን የመፈለግ ናፍቆቱን ይገልጻል። ከምን ጋር? ከአንድ ዋላ ወይም አጋዘን ጋር። በጣም በቃ ይሄ ታሪክ ዋላ የምትኖረው በተራራ ላይ ነው። አለት ባለበት ተራራ ላይ ነው። የሚበላ ሳር አለ። ከጠላቶቿ በጣም መጠበቂያ ያላት፣ ምክንያቱም እና አንበሳም ሌሎቹም የሚተናኮሏት ካለት አለት ከድንጋይ ድንጋይ መዝለል ስለማይችሉ ዋስትና አላት። ነገር ግን ውሃው ያለው ታች ነው። ታች ላይ ደግሞ ሁሉም እንስሳት ይሰበሰባሉ። ስለዚህ ታች አንበሳም ነብርም የሚጎዷትም አሉ። ከላይ የሰበሰበችውም የበላችው ሳር ጥማት ከቶባት፣ ታች ግን ደግሞ አውሬ አለ እና ጭንቅ ነው። በነፍስና በሞትና በሕይወት አይነት ጭንቅ ነው። እንደዚህ ሆኜ ነው አለ ዳዊት እግዚአብሔርን የምፈልገው። በሞትና በሕይወት በመኖርና ባለመኖር መካከል እንዳለ አይነት ጭንቀት ያክል እግዚአብሔርን እናፍቀዋለሁ አለ። ስለዚህ መቀደስንም እንዲህ ከልብ ነው የምንፈልገው። እንዲሁ ባፋችን እግዚአብሔር ይርዳኝና ሰዎች ሲያገለግሉ ሲመክሩን እግዚአብሔር ይርዳኝና እስቲ እንግዲህ እሱ ከረዳኝ፣ እግዚአብሔር ዘወትር ሊረዳን እጁ የተዘረጋች ናት። ስለዚህ ግን የኛ ነው ከልባችን ከልባችን። ስለዚህ ትቀደሱ ዘንድ ፈልጉ ይልና ያለ እርሱ ደግሞ ጌታን ማየት አይቻልም ይላል። ቅዱስ ማለት ምን ማለት ነው? ቅዱስ ማለት የተለየ ማለት ነው። ለተለየ አገልግሎት፣ ለተለየ ተልእኮ የተቀመጠ ማለት ነው። ስለዚህ እኛም ለእግዚአብሔር ክብር የተለየን ነን። ቅድስና የእግዚአብሔር ባህሪ ነው። እግዚአብሔር ከሚታወቅበት፣ እግዚአብሔር ራሱን ከገለጸበት ባህሪያት አንዱ ቅድስና ነው። እግዚአብሔር በቅድስና አይደራደርም። አንድ ልጁን ኢየሱስ ክርስቶስን እኛን ያድነን ዘንድ ወደዚህ ዓለም እስኪልክ ድረስ ያስጨከነው፣ ሰማይና ምድር የማይችሉት በስፍራ የማይወሰነው ጌታ በድንግል ማኅፀን ተወስኖ ይመጣ ዘንድና ያን ሁሉ ዋጋ ይከፍል ዘንድ ይተፋበት፣ ይፌዝበት፣ ይገረፍ፣ ይሰቃይ ዘንድ ዋጋ ያስከፈለው ሰውን ወደ ራሱ ለማቅረብ የቆሸሸው ሰው መቀደስ ስላለበት ነው። ብዙ ጊዜ ለምሳሌ ስለ እግዚአብሔር አንዳንድ ሰዎች ሳይገባቸው እንዴ ለምን ልጁን ልኮ ራሱ መጥቶ ለምን ይሰቀላል? በቃ ራሱ ከሱ በላይ ማንም የለም። ለምንድን ነው ዝም ብሎ በቃ ኑ ግቡ ብሎ እግዚአብሔር ይቅር የማይለው ይላሉ። እግዚአብሔር በቅድስናው ባህሪ ላይ አይደራደርም። አዳምና ሔዋን እንደበደሉ ነው ከገነት ያባረራቸው። ርኅራሄውና ምሕረቱ እንደሚመለሱ ተስፋ ቢገባላቸው ግን ወዲያውኑ ያስወጣቸው። ምክንያቱም እግዚአብሔር በቅድስናው ጉዳይ ላይ አይደራደርም። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ 1:15 ላይ፣ በአንደኛ ጴጥሮስ 1:15 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እኔ ነኝ። ምክንያቱም ተመልከቱ፣ የቅድስናችን ስታንዳርድ የቅድስናችን ደረጃ መመዘኛው በእግዚአብሔር የቅድስና ማንነት ነው። እኔ ቅዱስ ነኝና እናንተም እንደኔ በእኔ ውስጥ በእኔ መርህ ቅዱሳን ሁኑ ይላል። በብሉይ ኪዳን እግዚአብሔር የሰጣቸው ሕጎች ብዙ ናቸው። አስርቱ ትእዛዛት አሉ። ከዛ ደግሞ ወደ 610 ምናምን አሉ። እነኚህ ሁሉ የሚያመለክቱት ለምንድን ነው ብለን ብናነሳ የእግዚአብሔርን የቅድስና ደረጃ ነው። የቅድስና ደረጃ በሚበላው፣ በሚጠጣው፣ በሚነካው እንኳን ይሄን ከነካ ይሄን አርግ፣ እንደዚህ ብታረግ እንደዚህ አርግ፣ መስዋዕቱ ሁሉም ያለ መስዋዕት ደግሞ አይሆንም። እግዚአብሔር የሰውን ልጅ ሊያስጨንቅ ፈልጎ አይደለም። እነኚህን ትእዛዛት በመስጠት የቅድስናን ሕግ ያስቀመጠው አንዱ ምን ያክል እግዚአብሔር ቅዱስ እንደሆነ ለማሳየት ነው። ያን ደግሞ ስንረዳ ያን ቅድስና ማሟላት እንደማንችል ስናውቅ የሚቀድሰንና የሚያድነን እንድናፍቅም ለማመልከት ነው። ስለዚህ እግዚአብሔር ቅዱስ ነው። ትቀደሱ ዘንድ ፈልጉ። ፍላጎት ያስፈልጋል፣ ጥረት ያስፈልጋል። አቅሙ ጉልበቱ ከእግዚአብሔር ነው። ከልባችን ስንፈልግ ለመጽሐፍ ቅዱስ ፈልጉት ታገኙታላችሁ ይላል። ፈልጉ ታገኛላችሁ። ስትፈልጉ ይገኝላችኋል። ከልባችሁ ስትፈልጉ እግዚአብሔርን በሽንገላ ማታለል አይቻልም። እኔ እኮ ደካማ ነኝ፣ እኔ እኮ ምን ላድርግ እንጂ እኮ እግዚአብሔር ያውቃል። እንዲህ አይደለም። ከልባችን ስንፈልገው እንገኛለን። በጌታ ቀኝና ግራ የተሰቀሉ ወንበዴዎችን ታሪክ እንመለከታለን። ሁለቱም አመፀኞች፣ ሁለቱም ስራቸው መስቀል ላይ ያደረሳቸው ናቸው ከኢየሱስ በቀር። ኢየሱስ ንጹሕና ጻድቅ ነው፣ የኛ ኃጢአት ነው እንጂ እሱ ስራው አይደለም እዛ ላይ ያደረገው። ስራቸው እዛ ላይ ያደረሳቸው ሆነው እያለ አንዱ ወደ ገሃነም አንዱ ወደ እግዚአብሔር መንግስት ነው የገባው። ለምን? ምርጫው ቀርቦ ከክርስቶስ ኢየሱስ አንጻር ምርጫው ቀርቦ አንዱ በኋላ ላይ ተጸጽቶ ምርጫውን አስተካከለ። ስለዚህ ከልብ የሆነ መሆን አለበት። የእኛን የቅድስና ሁኔታ የክርስትና ደረጃ የምንመዝነው በእንግሊዝኛው ስታንዳርድ ነው ማለት ነው። በሌላ ሰው ማንነት አይደለም፣ በራሱ በክርስቶስ ሕይወት ነው። ሰዎች እናያለን፣ ከኛ በላይ ከፍ ያሉ ብዙሃኑ አገልጋዮቻችን ያስተማሩን በእነሱ እንመዝናለን። መጽሐፉ እንደሱ አላለም። ነገራችንን ክርስትናችንን የምንመዝነው በክርስቶስ ውስጥ ነው። ሩጫውን ጨርሶ በጽድቅ ጸንቶ በአባቱ ቀኝ በተቀመጠው እንኳን ወዳጆቹ ጠላቶቹ እንኳን የፈልገው የክስ አጀንዳ ያጡበትን ጻድቅና ንጹሕ የሆነውን ኢየሱስን በማየት ነው። ብዙዎቻችን የራሳችንን ጉዳይ በሌሎች ነገሮች ውስጥ እናያለን። ከከሌ ክርስትና እሻላለሁ የሚል መርህ የለውም። መሻል የሚባል ነገር የለም፣ መሆን ነው። በሉቃስ ወንጌል ምዕራፍ 18 ከ11 እስከ 14 ላይ፣ ሉቃስ ወንጌል ምዕራፍ 18 ከ11 እስከ 14 ላይ ፈሪሳዊና ቀራጭ ሲነሳ ጻድቃን እንደሆኑ ለሚታመኑ ይላል። በራሳቸው ለሚታመኑ ጻድቃን እንደሆኑ በራሳቸው ለሚታመኑ ሊያስተምር ፈልጎ አንድ ቀራጭና አንድ ፈሪሳዊ ሊጸልዩ ሄዱ። ፈሪሳዊም ብሎ ጸለየ። በልቡ ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞች፣ አመንዝሮች፣ አመፀኞች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ካለኝ ሁሉ አስራት አወጣለሁ አለ። ቀራጩስ በሩቅ ቆሞ፣ በሩቅ አያችሁ፣ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚያ ይልቅ ከፈሪሳዊ ማለቱ ነው፣ ይህ ቀራጩ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋርዳል፣ ራሱን ግን የሚያዋርድ ከፍ ይላል። ስለዚህ ሰውን አይተን ከአመፀኛው ይሄ ኃጢአት ሰርቷል እንዲህ ነው እንዲያ ነው ከምንለው እሻላለሁ እንላለን። እኔ እኮ እንደ ሰው አልሰርቅም፣ እንደ ሰው አልገልም፣ ወይ ደግሞ አላመነዝርም፣ ስለዚህ ብለን ለራሳችን የጽድቅ ስታንዳርድ እናወጣለን። ነገር ግን አይደለም። በክርስቶስ ኢየሱስ ማንነት ውስጥ ራሳችንን ስናይ ምንኛ የወደቅን ጎስቋሎች እንደሆንን እናውቃለን። ነገር ግን አይናችን ጠላት ሁልጊዜም ስጋችንም በሰዎች ውስጥ ራሳችን እንድናይ እያደረገ እሻላለሁ በሚል ወይ ደግሞ ሌላ ሰው ያጠፋውን ጥፋት እያየን፣ ወገኖቼ የሌላ ሰው ጥፋት የእናንተን ጽድቅ አያረጋግጥም። የሌላ ሰው በደልና ኃጢአት የእናንተን መልካምነት አያሰምርላችሁም። እግዚአብሔር በሌላ ሰው ድካም ውስጥ እናንተን አጽድቆ አይመለከትም። ይሄ መታወቅ አለበት። ብዙ ሰዎች ችግራችን ይሄ ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። እግዚአብሔርን ማየት የሚፈልግ ቢባል ሁሉም ሰው ይፈልጋል። ነገር ግን ሳንቀደስ እግዚአብሔርን ልናይ አንችልም፣ ልናይ አንችልም። ለምሳሌ ቆርኔሌዎስ የተባለው መቶ አለቃ፣ የሮማዊ መቶ አለቃ ቤት ነው መልአክ የተላከው፣ የመዳንን መንገድ ከእግዚአብሔር ዘንድ እንዲያውቅ የተላከ። ስንት እኮ ሕጉን ጠብቃለን የሚሉ ስንት ማን ነው አይሁዶች ባሉበት እግዚአብሔር ምንም አሕዛቡ ጋር መልአኩን ላከ የመዳንን መንገድ የክርስቶስን ሁኔታ ሊገልጽለት። ለምን? ይሄ ሰውዬ ቅድስና አለው፣ ከልቡ ፍላጎት አለው። እግዚአብሔር ፍጹም ወደ ሆነው ቅድስና ይመጣ ዘንድ መልአኩን ላከለት። ዛሬ ቤተክርስቲያን ያጣችው ጉዳይ ይሄ ነው። በነገራችን ላይ ቤተክርስቲያን ሲባል ወይ ህንፃውን እናያለን ወይ መሪዎችን እንመለከታለን አይደለም። ቤተክርስቲያን ተብሎ ሲነገር እኔ ብላችሁ ውሰዱ፣ እኔ ብላችሁ ውሰዱ። ለምን አቅም አጣች? ለምን አቅም አጣሁ? የቅድስና ጉድለት ነው። መጽሐፍ ቅዱስ የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን መሪዎች፣ ሹማምንት የሚፈሯት፣ የአጋንንት ኃይላት የሚቀልጡላት ቤተክርስቲያን ዛሬ ግን የትላንቱ የእግዚአብሔር ኃይል እንደ ተረት እስኪመስል ድረስ ደካማ ሆናለች። ለምን? ቅድስና። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 5 ላይ፣ ኢሳይያስ 6 ከ1 እስከ 5 ላይ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለው ዙፋኑ ላይ አየሁት ይላል ነብዩ ኢሳይያስ። ክብር ለእግዚአብሔር ይሁን እና ሱራፌልም ቆመው ነበር። ስለዚህ ቅዱስ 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 እያሉ በታላቅ ድምፅ ምድር ሁሉ ከክብሩ ተሞልታለች ብሎ ሲያመሰግኑት መድረኩ እስኪናወጥ ድረስ ሲዘምሩለት ከነሱ የምስጋና ቃል የተነሳ መድረኩ ሲናወጥ ኢሳይያስ ይህን ክብር አየሁ ብሎ አልተመካም። ወዮ ጠፋሁ፣ ከንፈሮቼ የረከሱ ከንፈሮቻቸው በረከሱ ሰዎች መካከል ነው የምኖረው አለ። አዎ ወገኖቼ፣ የእግዚአብሔር ክብር ስናይ ቃሉ ሲገለጥ በቤተ ክርስቲያን ስንቆም እንዲህ ሊሰማን ይገባል። ልናገለግል ልንዘምር ስንቆም እንደዚህ ሊሰማን ይገባል። ክብሩን ለማየት እኔ አልችልም። ለምን? ከንፈሮቼ ረክሰዋል። ለምን? መርከስ፣ አለመቀደስ በብዙ አቅጣጫ ይመጣል። በንግግር ምላሳችን ከንፈራችን ይረክሳል። በመስማት ጆሮአችን ይረክሳል። ከንፈሮቻቸው በረከሱ ሰዎች መካከል ካለን ይረክሳል። በማየት ዛሬ የምናየው ነገር በሙሉ፣ በመስማት እንዳልኩት፣ በእጃችን በምንሰራው፣ ዛሬ ደግሞ social media ላይ እንኳን በምንጽፈው፣ post በምናደርገው፣ እግራችን በሚነካበት በዚህ ሁሉ ጉዳይ ላይ እንዳንረክስ መጠንቀቅ አለብን። ዛሬ ፈራጅነት፣ ኮናኝነት፣ ተቺነት፣ የሌላውን ጉድፍ የራስን ምሰሶ ቁጭ አድርጎ በማየት ማጉላት፣ ራስን ማጽደቅ በቃ የሚታይ ክፍተት ነው። የሰው ድካም መዘግዘግ፣ የሰውን ጉለት 1 2 3 ብሎ ማለት የእኛን ጽድቅ አያሳይም። ብዙዎቻችን እግዚአብሔር በዚህ የሚደሰት ይመስላል። መጽሐፍ ቅዱስ ወንድምህን ገንዘብ ለማድረግ ከፈለክ ድካሙን በግል ንገረው ነው የሚለው። ከዛ ባሻገር ደግሞ በጸሎት በእግዚአብሔር ፊት ነው። አደባባይ ላይ ማብጠልጠል፣ በደረሱበት ማውራት ዛሬ ቤተክርስቲያን ሽባ ያደረጋት በሽታ ነው። ላውም ከነ ጉድፋችን ምሰሶም ያክል ኃጢአት ይዘን ጉድፍ ልናጠራ ማስረጃ ይዘን እንወጣለን። አስተውሉ። የኛ ስተት ይቅርታ፣ የሌላው ሰው ስተት የኛን ጽድቅ አያጎላም። በሌላ ሰው ድካም ውስጥ እኛን ጻድቅ የሚያደርገን ልክ የሚያደርገን ነገር የለም። ይልቁንም እኔ እንዴት ነኝ? ጌታ ሆይ ተመልከተኝ፣ ምንድነው ጉድለቴ? ኧረ ጌታ ሆይ ቀድሰኝ ነው። እንደነ ጴጥሮስ የእግዚአብሔርን ክብር ሲያዩ ወደ ባህር መጣል ራስን እንጂ መመካት አይገባም። አንደበታችንን መጠበቅ አለብን። በሌላ ላይ ለመፍረድ እንዲና እንዲያ ነው ለማለት እንጓጓለን፣ ግን ገደብ ይኑረው። በቃ ያዝ በመንፈስ ቅዱስ no፣ ቅድስናዬን አላረክስም። ዮሴፍ ያን ያክል ዋጋ የከፈለው ቅድስናው ላይ እንዳይደራደር ነው። ለምን ብትል በቅድስና ጉዳይ ላይ መድረሻችን ይያዛል። ሰይጣን የሰው ሚስት ሰጥቶት destiny ውን መዳረሻውን ለብዙዎች ሊተርፍ የሚችልበትን ነገር ለመያዝ ነው የፈለገው። አስተውሉ፣ ሰይጣን ክፉ ተደራዳሪ ነው። ጠጠር ሰጥቶ እንቁ የሚቀበል እግዚአብሔር ይገስጽ። ስለዚህ አልደራደርም ብሎ ጥሎ ነው የሸሸው። ቅድስና ለዚህ ነው ሽሽ ይላል፣ ከሚያረክስ ነገር ሽሽ። ዘሌዋውያን 8 ከ23 እስከ 24፣ ዘሌዋውያን 8 ከ23 እስከ 24 ካህናትና አሮን ሲቀቡ የሚያሳይ ነው። ዘሌዋውያን 14 14 ደግሞ በለምጽ ያለ ሰው የሚቀደስበትን ሁኔታ ሲናገር ነው። የመስዋዕቱ በግ ደም ጆሮን የቀኝን የእጅና የግራ አውራ ጣት ማስነካት ነበር። እንግዲህ ጆሮ የሚሰማው፣ እጅ የሚያደርገው፣ እግር የሚነካው ነው። በሁሉ አቅጣጫ ነው። ሰይጣን ቅድስናችንን ነው የሚዋጋው። ቅድስናችንን ካሳጣን እንደፈለገው ማድረግ ይችላል። በመሳፍንት ምዕራፍ 16 ላይ፣ መጽሐፈ መሳፍንት ምዕራፍ 16 ላይ ሶምሶንን ጠላቶቹ የፈለጉት ምን ብለው ነበረ? ለደሊላ ያን ሁሉ ገንዘብ ወደ 13 ነው 11 የእስራኤል ይቅርታ የፍልስጤም መሳፍንት 1100 ብር በቃ የዘመናችን ቢል ጌትስ ትሆን ነበር። ትልቅ ገንዘብ ነው የተመደበላት። ትልቅ ገንዘብ 1100 ራሱ በዘመኗ ለመኖር በቂዋ ነው። ግን ከመቶ ምናምን ሺህ ብር በላይ ዛሬ በቢሊዮን የሚገመት ብር ሊሆን ይችላል። ስለ አንዱ ስለ ሳምሶን መደቡ። ለምን ቢባል ሳምሶን አልቻሉትም። የእግዚአብሔር ኃይል ከሱ ጋር ነው። ስለዚህ ምን አሏት? እንድናስረው፣ ተመልከቱ፣ እንድናዋርደው፣ እንድናሸንፈው። እሱም አውቋል። ጸጉር ማን በኋላ ነው እንጂ እንዲና እንዲህ ብሆን እንደ ሌላ ሰው ሆናለሁ አላት። እንደ ሌላ ሰው። እኛ እንደ ሌላ ሰው አይደለንም። እኛ እንደ ሌላ ሰው አይደለንም።
እንደ ሌላ ሰው አትሁኑ። የምሆነው ያን ያክለው ለደሊላ የከፈሉት እንደ ሌላ ሰው ሆናለሁ አላት። እኛ እንደ ሌላ ሰው አንሆንም። አንደኛ ጴጥሮስ 2:9፣ አንደኛ ጴጥሮስ 2:9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። የተለያችሁ ናችሁ እንጂ እንደ ሌላው አይደለንም። እኛ ቅዱስ ሕዝብ ነን። እኛ ለእግዚአብሔር ክብር የተለየን ወገን ነን። እንዴት መኖር እንዳለብን ማወቅ አለብን። ብዙ ጊዜ ነገሮችን የምንመለከተው ከውጭ ወደ ውስጥ ነው። ብዙ ሰው እኔንም ጨምሮ እግዚአብሔር ስላስተማረኝ በዘመናት ስለመለሰኝ እንጂ ከእኔም ጭምር የምናየው ከውጭ ነው። ስለ ሰው ነው የምናየው። ግን እይታ ከውስጥ ወደ ውጭ፣ እኔ ምን መስላለሁ ብለን አናይም። እኔ ፍጹም ነኝ ወይ? እኔ ድካም የለብኝም ወይ? በእግዚአብሔር ፊት የኔ በደል ምን ይመስላል ብለን ማየት ይጎለናል። ስለዚህ ከውጭ ወደ ውጭ ስለምናይ ከውስጥ ስለማንመለከት ራሳችንን ስለማንፈትሽ ውጭውን ስለምናይ የሰው ድካም ብቻ ጎልቶ ይታየናል። አንድ ምሳሌ ያነበብኩት ትዝ አለኝ። ባልና ሚስት በሚኖሩበት ቤት ውስጥ ለምግብ ወይ ደግሞ ምግባቸው ሊበሉ ሲቀመጡ ከቤታቸው ወዲያ ማዶ ላይ ዘወትር ልብስ የምታጥብ አንድ ሴት አለች እና ሚስት በመስታወቱ አሻግራ እያየች እቺ ሴትዮ ሁሌ ልብሱ አጥርታ አታጥብም፣ ቆሻሻ ነው ይታያል ትለዋለች ለባሏ። እሱም አይቶ ዝም ይላል። በሌላም ጊዜ ሴትዮዋ ስታጥብ እንደዛው ታስጣለች። ታይና አይ እቺ ሴትዮ እንደው ማን በነገራት ልብሷ የጠራ አይደለም እያለች ሁሌ ትናገራለች። በኋላ አንድ ቀን ስትመለከት ሴትዮዋ ያጠበችው ልብስ ጥርት ያለ ነው። እቺ ሴትዮ ማነገራት አሁን ንጹህ አርጋ አጥባለች አለችው። ለካ ባልየው እያየ ዝም ያለበት ምክንያት ነበረው። ምን አላት ታዲያ? አይ አላት፣ እኔ የኛን ቤት መስታወት ጠርጌው ነው አላት። አያችሁ፣ በቆሸሸ የቤቷ መስታወት ውስጥ የሰውን ልብስ ቆሻሻ ነው እያለች ታያለች። ስለዚህ ዛሬ ጠርቶ የታየሽ ሌላ አይደለም፣ አንቺ ልትጠርጊው የሚገባው መስታወት ጠርጌው ነው አላት። ስለዚህ ከራስ ካላየን በእኛ እይታ ውስጥ ቶሎ ለመፍረድ ቶሎ ለመኮነን እንፈጥናለን። ለእግዚአብሔር ያለን ፍርሃት፣ ለስሙ ክብር ያለን ፍርሃት፣ ለቅድስና ያለን ፍርሃት ምን ይመስላል? አይሁድ ክርስቶስን ገፉት እንጂ ሕጉን የማክበር ስርዓት ከውጭ የያዙት እንጂ ለእግዚአብሔር ያላቸው ፍርሃት ትልቅ ነው። ያህዌ የሚለውን ስም ጸሐፍቱ ሲገለብጡ ሲጽፉ ምን ያደርጋሉ? ቆመው ቁጭ ብለው እየጻፉ እያለ ያህዌ የሚለው እግዚአብሔር የሚለው ስም ጋር ያለ የነበረ የሚኖር ሁሉ እንደ ፈቃዱ የሚያከናውን ሁሉን ቻይ የሚለው ስም ጋር ሲደርሱ ቆመው ይጽፋሉ። ይሄ ብቻ ደግሞ አይደለም። ያን የእግዚአብሔርን ስም ለመጻፍ እጃቸውን ደጋግመው ይታጠባሉ። እጃቸውን ደጋግመው ይታጠባሉ። እኛ በየሰከንዱ ለምንጠራው የእግዚአብሔር ስም ምን ያህል ተቀድሰን ነው? ለእግዚአብሔር ስም ያለን ፍርሃት ምን ያክል ነው? ልናስተውል ይገባል። በየቦታው ጌታ ጌታ፣ ኢየሱስ ኢየሱስ፣ እግዚአብሔር እግዚአብሔር እንላለን። ባለመቀደስ እሱ በትዕግስት የያዘን ከኛ ኃጢአት ጋር ተስማምቶ አይደለም። ዘመኑ የምህረት አምላክ የምህረት ዘመን የአዲስ ኪዳን ዘመን ስለሆነ እንጂ የትላንቱ ቁጡ የሆነው እግዚአብሔር ትንሽ ነገር በቅድስናዬ ላይ መጣ ብሎ ያው ትንሽ የሚባል ስለሌለ እሱ ንጹህ ስለሆነ የሚቀስፈው የሚያጠፋው እግዚአብሔር ዛሬ እጅግ የበዛ ኃጢአት እያየ ዝም አለ። ክብር ለእግዚአብሔር ይሁን። ለምህረቱ ብዛት ልክ የሌለው እግዚአብሔር ዋጋ በልጁ ሞት ስለከፈለልን ነው የሚታገሰን። ትላንት እንደ በግ መጥቷል። ዘመኑ ፍጻሜ ላይ ደርሰናል። እንደ አንበሳ ሆኖ ይመጣል። ያኔ ከፊቱ ሰውሩኝ የት ልግባ ማለት ይመጣል። ስለዚህ ዛሬ ለቅድስናችን ልንጠነቀቅ ይገባል። ለምን ቤተክርስቲያን፣ አሁንም እነግራለሁ፣ እኔ ማለት ነው አንተ፣ አንቺ፣ ቤተክርስቲያን ሙሽሪት ናት። ሙሽሪት ሙሽራዋን እንዴት ነው የምትጠብቀው? እናውቃለን። አንዲት ሴት በዘመኗ አንድ ጊዜ ለሚፈጸም ጋብቻ ምን ያህል ነው የምትዘጋጀው? ቬሎ ሁል ጊዜ አይለበስም፣ አንድ ቀን ነው የሚለበሰው። ጥንቃቄው ከፀጉሯ እስከ እግር ጥፍሯ ድረስ በጥንቃቄ ነው የምትጸዳው፣ የምትለብሰው፣ የምታምረው። ታዲያ ምድራዊ ሙሽሪት ምድራዊ ሙሽራ ለመቀበል እንዲህ ከነጻች ዘላለማዊ ሙሽራ የሆነውን የቤተ ክርስቲያን ሙሽራ የሆነውን አዳኝና መድኃኒት የክብር ጌታ ጻድቅና ቅዱስ እውነተኛና ዘላለማዊ ታላቅና ብርቱ የማይወሰንና የማይገደብ የሆነውን እግዚአብሔርን ለመቀበል ክርስቶስን ለመቀበል ሲመጣ በዘመን ፍጻሜ በቀኙ ለመቆም ምን ያክል ስለ ቅድስናችን ልንጠነቀቅ ይገባል። ትቀደሱ ዘንድ ፈልጉ። አስጊ ዘመን ነው። የዘመን ፍጻሜ መምጫው ነው። እግዚአብሔር ጸጋውን ያብዛልን። ሰሞኑን በእስራኤልና በፍልስጤም መካከል በተነሳው ጉዳይ ላይ አንድ ነገር አስተውላለሁ። ከእግዚአብሔር ቃል አኳያ የዘመኑ ፍጻሜ ደረሰ እንዴ እያልኩ ነው። ምክንያቱም እስራኤል የመንፈሳዊው በምድር የፖለቲካው ማዕከል የሆነችበት ምክንያት የመንፈሳዊ ጉዳይ ማዕከል ስለሆነች ነው። የጌታ መምጫ በደጅ ነው። ሙሽራው የቆሸሸውን ልብስ አይታችኋል። ለሰርግ ተጠሩና መጀመሪያ የተጠሩ ሰዎች በየምክንያት ሲቀሩ ሌሎች ሰዎችን ጥሩልኝ አለ የሰርጉ ባለቤት። ከመንገድ ላይ ከየስርጡ ከየሜዳው ተጠርተው ገቡ። ሰርግ ተጠራላችሁ ተባሉ፣ ገቡ። ከዛ ገብቶ የለበሱትን ሊያይ ጀመረ። አንድ ሰው ግን የሰርግ ልብስ ያለበሰ አገኘ። ወዳጄ ለምንድን ነው የሰርግ ልብስ ያለበስከው አለው። መልስ የለውም። ስለዚህ ንጉሱ አለ ሰርገኛው ደጋሹ አስወጡልኝ፣ በውጭ ወዳለው ጨለማ ጣሉት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። መጥቷል እኮ ለግብዣው፣ ቤተክርስቲያን ገብቷል፣ ሰብኳል፣ ዘምሯል። ንጉሱ ግን ልብስ ሲመለከት፣ ኑሮን ሲመለከት፣ ሕይወትን ሲመለከት ግን ዛሬ ምናልባት ስላለመቀደሳችንና ስለ ድካማችን የምንዘረዝረው በሰው ፊት ብዙ አለ። ሰው ፊት ብዙ ነገር እንላለን። ይሄ ሰው ግን የድግሱ ባለቤት ሲጠይቀው ግን ዝም አለ ይላል። እግዚአብሔር ፊት ዛሬ የሚከፈተው አፍ አንደበት ሁሉ ይዘጋል። የእግዚአብሔር ጸጋ ይብዛልን። ከዚህ አስፈሪ ዘመን በእግዚአብሔር ቅድስና ማምለጥ እንድንችል እግዚአብሔር ተቀደሱ ይለናል። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።